አይ ኢየሱስ አማላጅ ነው አሁንም ያማልዳል የምንል ከሆነ በጣም በሚገርም ሁኔታ ደግሞ መጽሐፍ ቅዱሱ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን አይምሰላችሁ ይላል። በግልጽ እኔ የምለምንላችሁ አይምሰላችሁ ይላል። በጣም የሚገርም ቃል ነው።
ሰላም ተወዳጆች፣ የአቴልማማ ቲዩብ ነው። በአቴልማማ ቲዩብ መንፈሳዊና ማህበራዊ ጉዳዮች ይዘገቡበታል። ቤተሰብ ይሁኑ፣ share፣ comment አድርጉ። የእግዚአብሔርን ቃል ለዓለም እንዲደርስ አብረን እንስራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ በአቴልማማ ቲዩብ ፕሮቴስታንቱ የማይቀበሏቸው እውነታዎች በሚል ትልልቅ ርዕሰ ጉዳዮችን አንስተን እንነጋገራለን። ሁላችንም እንደምናውቀው የፕሮቴስታንቱ ዓለም እነዚህን እውነታዎች ከእውነት መጽሐፍ ላይ አውጥቶ ሰርዟቸዋል። ስለምን ቢሉ ዛሬ ዓለም ሊመሰክርላቸው የሚችሉ እኛም የምንመሰክርላቸው መናፍቅ ናቸው እያለን ወይም ደግሞ ገምሶ የሚያምኑ ግማሽ ያምናሉ ግማሽ አያምኑም ብለን የምናምን ነበር። ዛሬ ግን አብዝተን ስንመለከታቸው አካሄዳቸውንና ማንነታቸውን ስናጠና እንኳን ገምሰው ወይም ግማሹን ሊያምኑ ይቅርና ምንም ከኛ ጋር የሚመሳሰል እንኳን በግማሽ በንዑስ እንኳን ምንም አይነት ነገር እንደሌለን በጣም ማረጋገጥ ችለናል። ይህንን የምነግራችሁ በድፍረት ሳይሆን ኦርቶዶክስን ስለምወድ ብቻ ሳይሆን እውነታ ስለሆነ ነው። ይህ ቃል ከእግዚአብሔር ከአምላካችን ዘንድ እንኳ ቢነገራቸው ፕሮቴስታንቱ ዓለም ዛሬ ላይ ለመቀየር ለመመለስ ልቦናቸውን ወደ ንስሐ ለመመለስ ምንም ዝግጅት እንደሌላቸው ይታወቃል። ነገር ግን ዛሬም እግዚአብሔር የንስሐ ልቡና እንዲሰጣቸው እየለመን ነው። የእነዚህን ፕሮቴስታንቱ ዓለም የማይቀበላቸው ፕሮቴስታንቶች የሌሏቸውን ነገሮች እንነጋገራለን። አንደኛ፣ ፕሮቴስታንቶች የሚፈርድ አምላክ የላቸውም። ሁሉን የፈጠረ፣ ሁሉን የሚኮንን፣ ሁሉን የሚገዛ፣ ሁሉን የሚያስተዳድር፣ በመጨረሻውም ዘመን መጥቶ የሚፈርድ አምላክ የላቸውም። ይህንን የምናገረው በትዕቢት ወይም ደግሞ ለነሱ ካለኝ ጥላቻ ሳይሆን እውነታው ስለሆነ ነው። ዛሬ በዩቲዩብ ላይ ብዙ ሰዎች ታላላቅ የ subscribe ና ተከታይ ያላቸው ሰዎች ጴንጤዎች ስለ ኢየሱስ ክርስቶስ ብዙ ይናገራሉ። ስለ ኢየሱስ ክርስቶስ ኦርቶዶክስ እንኳን ብትሆን እንደዚህ እንደነሱ አድርጋ ኢየሱስን አልሰበከችም ብለው በድፍረት አፋቸውን ሞልቶ ይናገራሉ። ይህ ግን ከእውነታው የራቀ ነው። በእውነቱ ከሆነ ፕሮቴስታንቶች በራሳቸው ኢየሱስን ያውቁታል ወይ? የእነሱ ኢየሱስስ ማን ነው ብለን ስንመለከት የእነሱ ኢየሱስ፣ ፕሮቴስታንቱ የሚቀበለው ኢየሱስ አሁንም ድረስ ምን አይነት ነው ስንል እነሆ አሁንም ድረስ የሚያማልድ ነው። ፕሮቴስታንቱ ዓለም ክርስቶስን አሁንም አማላጅ አድርጎ ይቀበለዋል። አሁንም የሚያማልድ ክርስቶስ ግን የለም። በእውነቱ ከሆነ ኢየሱስ ክርስቶስ የማማለድን ስራ ፈጽሞ ሄዷል። ወደ ሰማይ፣ ወደ አብ ክብሩ፣ ወደ ልዕልናው ሄዷል። ፕሮቴስታንቱ ዓለም እንደ ማስረጃ አድርጎ የሚጠቅሰው እነዚህን ታላላቅ የመጽሐፍ ቅዱስ ጥቅሶች ይጠቅሳል። ነገር ግን ጥቅሶቹን በስነ ስርዓት ካለማንበብና ካለመረዳት የተነሳ ኢየሱስን ዛሬም ድረስ አማላጅ አድርጎ የሚቆጥሩ ጥቂቶች የሚባሉ አይደሉም። ስለ እነሱ ልቦና ይስጣቸው እያልን ግን ለእኛ ይህንን ቃል ለምንሰማ ሁሉ ማስረጃ ይሆን ዘንድ መጽሐፍ ቅዱስ ላይ ያሉትን ስለ ማማለድ የተጻፉትን ቃላቶች እስቲ እንመልከታቸው። የመጀመሪያው ኢየሱስ ክርስቶስ ስለኛ የሚማልደው የሚለውን የሮሜ ምዕራፍ 8 ቁጥር 34ን ቃል መመልከት እንችላለን። ኃይለ ቃሉ እንዲህ ይላል፣ እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅስ ማን ነው? የሚኮንንስ ማን ነው? የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ነው ይላል። ቃሉ እንዲህ ሲል ይጀምራል። እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው ይላል። የሚኮንንስ ማን ነው? መኮነን ማለት ግን ምን ማለት ነው? ከግዕዙ ሳይተረጎም ቀጥታ የተወሰደ ቃል ሲሆን መኮነን ማለት መፍረድ ማለት ነው። ምክንያቱም ኮነነ ከሚለው የግዕዝ ስርወ ቃል የመጣ ሲሆን ኮነነ ማለት ደግሞ ፈረደ፣ ገዛ ማለት ሲሆን የሚኮንንስ ማን ነው ሲል የሚፈርደው የሚገዛው ማን ነው ማለቱ ነው እንጂ መናፍቃኑ እንደሚሉት የሚማልደው ወይም ደግሞ ስጡኝ ብሎ የሚማጸነው ማን ነው ማለት እንዳልሆነ ማረጋገጥ ልብ ማለት ያስፈልጋል። ስለዚህ ፕሮቴስታንቱ ዓለም ዛሬ የሚማልድለት ክርስቶስ ነው እንጂ ያለው የሚፈርድ ክርስቶስ የለውም። ዛሬም የሚለምን የሚማጸን እንጂ በጌትነት በሰማይ ልዕልና የተቀመጠ ጌታ የለውም። በዚህ ምክንያት ፕሮቴስታንቱ ኢየሱስን እንኳን እንዳጡት እንገነዘባለን። እንመልከት ሮሜ ምዕራፍ 14 ቁጥር 9 ላይ ስለዚህም ነገር ሙታንም ሕያዋንንም ይገዛ ዘንድ ክርስቶስ ሞቷልና ሕያው ሆኗል ይላል። ምን ማለት ነው? ከላይ የሚኮንን ማን ነው? የሚያጸድቅ ማን ነው ያለው ቅዱስ ጳውሎስ መልሶ በሌላ ቦታ ሙታንንም ሕያዋንንም ይገዛ ዘንድ ይላል። የሚኮንነው ሲል ነው። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይም እንዲህ ይላል፣ ጻድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ልብ በሉ፣ እግዚአብሔር አብን ነው የሚለው። ምን ይላል? ያን ቀን ፍርድን ሁሉ ለእኔ ያስረክባል ይላል። የሞተው ይልቁንም ከሙታን የተነሳው የሞተው እርሱ ፈራጅ ነው ክርስቲያኖች። ስለዚህ አሁን ያለው እግዚአብሔር አሁን ያለው ኢየሱስ የሚማልድ ሳይሆን የሚፈርድ መሆኑን መመልከት ያስፈልጋል። እስቲ ልብ እንበል። ክርስቶስ በመዋዕለ ሥጋዌ እያለ በዚህ ምድር በማማለድ ስራ በዚህ ዓለም በማማለድ ስራ ውስጥ እያለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰራቸው ስራዎች አሉ። ለምሳሌ ያክል ጌታችን ኢየሱስ ክርስቶስ ኃጢአት ሳይኖርበት በደል ሳይኖርበት ስለ ሰው ልጅ ፍቅር ሲል ተርቧል፣ ጾሟል። ይህ ማለት ግን አሁንም ይራባል ማለት አይደለም። በምድር ሳለ ራበኝ ብሏል፣ ጠማኝ ብሏል፣ ተሰቃይቷል። ይህ ማለት ግን በላይ በልዕልና ይራባል ይጠማል ማለት አይደለም። ስለዚህ የሚራብ የሚማልድ የሚለምን ጌታ የለም። ከዚህ በኋላ ያለው ጌታ የሚፈርድ ሕያዋንንና ሙታንን የሚፈርድ የሚገዛ በስልጣን በአብ ቀኝ ያለ ኢየሱስ ክርስቶስ ነው ያለው። ለዚህ ነው መጽሐፍት እግዚአብሔር ፈራጅ እንደሆነ ይናገራሉ። መዝሙረ ዳዊት ምዕራፍ 148 ቁጥር 16 ላይ እንዲህ ይላል፣ የእግዚአብሔር ቀኝ ከፍ ከፍ አደረገኝ፣ የእግዚአብሔር ቀኝ ኃይልን አደረገች ይላል። ይህ ማለት ምን ማለት ነው? እግዚአብሔር በስልጣኑ ኃይልን አደረገ የሚለው ነው። ሌላም ዘጸአት ምዕራፍ 15 ቁጥር 12 ላይ ቀኝህን ዘረጋ ምድርንም ዋጣቸው ይላል። ቀኝ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቅዱስ ጳውሎስም እንዲህ ይላል፣ በሚመጣው ዘመን በፍርድ በክርስቶስ ፊት እንገለጣለን ይላል። ልብ በሉ፣ በክርስቶስ ፊት እኛ ለፍርድ እንደምንገለጥ መጽሐፍ ቅዱስ ይናገራል። ፕሮቴስታንቱ ዓለም የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው እያለ ክርስቶስ አሁንም የሚማልድ ያደርገዋል። ነገር ግን ቃሉ ቃል በቃል በሚባል ሁኔታ የተጻፈው ምን እያለ ነው? እነሆ ክርስቶስ የሚፈርድ እንደሆነ የሚያጸድቅ እንደሆነ አንተ ኃጥእ ነህ አንተ ጻድቅ ነህ የሚል እንደሆነ በግልጽ ይናገራል። በሚገርም ሁኔታ ሌላው በዚሁ ጥቅስ ላይ አያይዛችሁ ብትጠይቋቸው መልስ ሊሰጧችሁ የማይችሏቸው ቃላቶች አሉ። ለምሳሌ በኤርሚያስ ምዕራፍ 7 ቁጥር 23 ቁጥር 28 ላይ እንዲህ የሚል ቃል ተጽፏል። ነገር ግን ቃሌን ስሙ፣ እኔም አምላክ እሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ። መልካምም ይሆንላችሁ ዘንድ በኋላችሁ መንገድ ሁሉ ሂዱ ብዬ በዚህ ነገር አዝዛችኋለሁ። ነገር ግን በክፉ ልባችሁ ሐሳብና እልከኝነት ሄዱ፣ ወደፊትም ሳይሆን ወደ ኋላቸው ሄዱ እንጂ አልሰሙም፣ ጆሮቻቸውንም አላዘነበሉም። አባቶቻችሁ ከግብፅ ምድር በወጡ ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድኩ ባሪያዎቼን ነቢያትን ሁሉ ልኬባችሁ ነበር። እዚህ ጋር ልናስተውል የሚያስፈልገው እየተናገረ ያለ እግዚአብሔር አብ ነው። እግዚአብሔር አብ ምን ይላል? በየዕለቱ እየማለድኩ ባሪያዎቼን ነቢያትን ሁሉ ልኬባችሁ ነበር ይላል። እንግዲህ እግዚአብሔር አብ ነቢያቱን እየላከ እየማለደ ነበር በብሉይ ኪዳን። ልብ በሉ። ሁለተኛም ደግሞ በዚሁ በሮሜ መልእክት ላይ ወደ ላይ ከፍ ብለን ስናነብ እንዲህ ይላል። ወልድ መንፈስ ቅዱስ እማልዳለሁ ሲል እንመለከታለን። እነሆ የሥላሴ አምላክነት ታዲያ ምኑ ላይ ነው? እንዴት ነው ታዲያ አብም ከማለደ ወልድም ከማለደ መንፈስ ቅዱስም ከማለደ ማን ነው የሚፈርደው ብለን ብንጠይቅ ፕሮቴስታንቱ ዓለም መልስ የለውም። ምክንያቱም መሰረቱ የሚጠይቅ አይደለም። መሰረቱ በትዕቢት የተሞላ ነው። በሌላ መንገድ በማርያም እኔ በሩ እኔ ነኝ አለ እንጂ በሩ ማርያም ናት አላለም እያሉ እመቤታችንን የሚያቃልሉ፣ በእውነቱ ስንነግራቸው የማይሰሙ፣ ለመስማት እውቀታቸውን ለማዳበር ምንም አይነት ፍላጎት የሌላቸው ሰዎች ከመሆናቸው የተነሳ ማን ነው የሚፈርደው ብላችሁ ስትጠይቋቸው እኛ የምንጸልየው በልሳን ነው ይሏቸዋል። በልሳን መጸለይና መንፈስ ቅዱስ ማለዳ አሉ አለ ማለት ምንም የማይገናኙ ምሳሌዎች ናቸው። ስለዚህ ልብ ልንለው የሚገባ ፕሮቴስታንቱ ዓለም ኢየሱስ የለውም። ኢየሱስ ቢኖረውም የነሱ ኢየሱስና የእኛ ኢየሱስ ይለያያል። የእኛ ኢየሱስ የሚፈርድ፣ የሚኮንን፣ ለሕዝቦቹ አንድ ጊዜ የማዳንን ስራ የፈጸመ፣ በመስቀል ላይም ሆኖ እነሆ ሁሉ ተፈጸመ፣ የማማለድ ስራ የማስታረቅ ስራ ሁሉ ተፈጸመ ብሎ ከተናገረ በኋላ በክብር ወደ በአብ ቀኝ የተቀመጠ፣ ከዚህ በኋላ ደግሞ ለመፍረድ ዳግመኛ ወደዚህ ዓለም የሚመጣ ኢየሱስ ነው እንጂ ያለውም ከዚህ በኋላ ያለው ኢየሱስ፣ አሁን ያለው ኢየሱስ የሚማልድ የሚያስታርቅ ኢየሱስ አይደለም። ስለዚህ የሚያማልድ የሚያስታርቅ ኢየሱስ ከየት አምጥቶ ነው ፕሮቴስታንቱ ዓለም የተቀበለው? ስለዚህ ግማሽ የሚያምን ግማሽ ክዶ ግማሽ የማያምን ሳይሆን ሙሉ ለሙሉ የካደ በሚል እንዲያዝና እነሆ ፕሮቴስታንቱ ዓለም ይህንን ነገር በደንብ በጥልቀት እንዲያዩና እንዲማሩ እንዲያውቀውም ልቡናውንም ለንስሐ ሊያስገባ ያስፈልገዋል። ክርስቲያኖች፣ ይህ አቴልማማ ቲዩብ ነው። በአቴልማማ ቲዩብ መንፈሳዊና ማህበራዊ ጉዳዮች ይዘገቡበታል። እናንተም ይህንን ማህበራዊ ቻናል ይህንን አቴልማማ ቲዩብን share፣ comment በማድረግ ቤተሰብ በመሆን ከኛ ጋር እርምጃዎትን ወደፊት ያድርጉ። ወስብሐት ለእግዚአብሔር።